እንኳን ደህና መጣ። እንግዳችን ስለሆንክ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንኳን ደህና ቆየሽ።
እስቲ መጀመሪያ በአንድ በሀገርኛ መንፈስ ባለው ሙዚቃ እንጀምርና እንቀጥላለን ወሬያችን። ምን ትላለህ?
ደስ ይለኛል በጣም። አንድ ቢሰማ ሰው ቢያዳምጠው ብዬ ማስበው የእኔ የራሴ ሙዚቃ አለ። ሰው መሆን ይቀድማል ይላል ርዕሱ። ከዘር ከሃይማኖት ከጎሳ ከቀለም ሰው መሆን ይቀድማል ሲፈጠር ይህ ዓለም። ኧረ እንዲያው በልቤ ተንከባከብ ግንዱን፣ ኧረ እንዲያው በልቤ አትይ እንደ ዋዛ፣ ኧረ እንዲያው በልቤ የቀና አገር የለም፣ ኧረ እንዲያው በልቤ በሐረግ መዘዛ የሚል ዘፈን አለኝ።
ይሄ ሙዚቃ ትንሽ ቢቆየት ቢልም ግን አሁን ላይ ያለው የሀገራችን ሁኔታ ጋራ ትንሽ የሚገናኝ ነገር ነው አይደል? ምን ያህል ጊዜ ሆነው ነው ያልከኝ?
እንግዲህ አንድ 3 አመት ሳይሆን አይቀርም። ግን እኔ ቀደም ብዬ እንደ መስራት መጠንም መደመጥና መሰማት የሚችል ዘፈን ነው። ምክንያቱም አሁን አገራችን ካለችበት ሁኔታ አንጻርም የተገናኘ ነገር አለው ብዬ አስባለሁ። ሰው ያው ዩቲዩብ ላይ ፈልጎ የማዳመጥ፣ እንዲሁ አንዳንድ ጊዜ ሚዲያዎችም ቢሆኑ ፈልጎ ጥሩ ነገሮችን አንዳንድ ጊዜ ልምድ ያለ አይመስለኝም እንግዲህ እንደ እና ቢሰማ ብዬ የማስበው ሙዚቃ ነው።
እሺ፣ እስቲ ወደኋላ መለስ ስላድርግህና የአስተዳደግህን እስቲ ትንሽ እናውራ። ወደ ሙዚቃውስ እንዴት መጣ የሚለው።
ያው የተወለድኩት ጎንደር ከተማ ውስጥ ነው። ጎንደር ከተማ ትምህርት ቤት ውስጥ እንዲሁ ለክፍል ተማሪዎች በማንጎራጎር፣ ከዛ ደግሞ እዛ ከተማ ውስጥ ያሉ የአማተር ክበቦች ሰርከስ ጎንደር የሚባል ቤት ነበረ። ፍካት የሚባል ቲያትርና ሙዚቃ ቡድን ነበር። እዛ ሄዶ በመሞከር የተወሰኑ አመቶች ሰራን። ከዛ ደግሞ ወደ ማዕከላዊ እዝ በወቅቱ እዛ በሲቪል ኮንትራት ተቀጥሬ ደግሞ እዛ እንደ የተወሰነ 2 አመት ምናምን እንደዛ እንደዛ እያልን አዲስ አበባ መጥቼ ነበር። ከዛ ተመልሼ በመሀል ሄጃለሁ እንጂ ያው እንደዛ እንደዛ እያልን ነው የሙዚቃ አጀማመራችን አጀማመር።
ባህር ዳርም እንደኖርክ ነግረኸኝ ነበረ።
አዎ፣ ባህር ዳርም አንድ 6 አመት 7 አመት ኖሬያለሁ። በነገራችን ላይ ሳጅን ነኝ። በፌዴራል ፖሊስ ውስጥም አሁን እያገለገልኩ እገኛለሁ። የሳጅን ማዕረግም አለኝ። አማራ ፖሊስም ውስጥ ነበርኩ። አማራ ፖሊስ ውስጥ እንደዚሁ ከ5 አመት በላይ ሰርቻለሁ። ባህር ዳር የቆየሁበት ምክንያትም በዛ ምክንያት ነው።
በዛ ምክንያት ነው። እስቲ የፖሊስነትና ሙዚቃን አያይዘህ እስቲ ንገረን። አይከብድም አንዳንዴ?
ያው ብዙ ነገር የሚከብድ ነገር ብዙ ነገር ከለመድሽው ምንም የሚከብድ ነገር የለም። ፖሊስ መሆን ማለት ያው ዞሮ ዞሮ ብዙ ብዙ ስራችን ከሙያችን ጋር የተገናኘ ነው። ከድምፃዊነት ስራዬ ጋር የተገናኘ ነው። ግን ከዛ በተጨማሪ አገር ችግር ውስጥ ስትገባ እኛም እንደ የትኛውም እንደ ማንኛውም ማህበረሰብ የሚመለከተንን ነገር እናደርጋለን። ለምሳሌ አሁን ባለሁበት የፌዴራል ፖሊስ ውስጥ የምንሰራውን ነገር ልክ ከአንድ የፌዴራል ፖሊስ አባል የሚገባውን ስራ መስራት የሚገባንን ያክል እንሰራለን። ለምሳሌ ፓትሮል እናደርጋለን። አዳር ሲመጣም አዳር ወጥተን ጸጥታውን እንቆጣጠራለን። እንደዛ እንደዛ አይነት ነገሮች አሉ። አገር ችግር ውስጥ ስትገባ ግዴታችን ነው። ድምጻችን በድምጽ ሙያ ያለንን ነገር እንዳለ ሆኖ በዚህኛውም ደግሞ ሀገራችን መጠበቅ ግዴታ አለብን።
ሀገራችን መጠበቅ እስቲ ማታ በተለይ መስራት ከበድ ያለ ይመስለኛል ከቀኑ አይደለ? እስቲ በ field ላይ ያለ ወይም በስራ ላይ አታንጎራጉርም?
እንዴ ግዴታ ነው እንጂ እሱማ ካላንጎራጎርሽ ራሱ ጊዜውም አይገፋም። የምትችይውን ያክል በደንብ ብርዱንም እኮ ማባረሪያ ጭምር እንደዛ ስለሆነ።
እስቲ ምን የትኛው ሙዚቃ ነው ብዙ ጊዜ የምታንጎራጉረው?
ብዙ የተለያየ ሙዚቃዎች እንጫወታለን። ለምሳሌ እኔ ማዲንጎን በጣም ወደዋለሁ። ለምሳሌ ካምናው ካልተማርኩኝ ተመልሼ እኔም ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ ይበለው ምናለ።
ይሄ አይደለም ብርድ ብዙ ነገር ሌባ ሁላ ሊያባርር ይችላል። እውነት ነው። በጣም ቆንጆ ሙዚቃ፣ ከምወዳቸው ሙዚቃዎች አንዱ ነው። እስቲ ፋና ላምሮት ላይ የነበረህን ቆይታ ትንሽ እናወራ። ስምንቶች ውስጥ ገብተሃል። የመጀመሪያዎቹ ተወዳዳሪዎች ውስጥ እንደነበርክም አውቃለሁ።
አዎ።
እና ከበድ ያለ ይመስለኛል የነበረው።
ውድድሩ ምንድነው? አሁን እዚህ እንደዚህ ላንች ሳንጎራጉርና እዛ ውድድር ላይ በጣም ይፈትናል። እኔ አሁን እንዲያውም በደንብ አለመስራት የሚቆጨኝ ትንሽ የሆነ እዛ ስትገቢ ትረበሻለሽ፣ ትደነግጫለሽ፣ ጭንቀት ምናምን አለው እና ያለሽን አቅም ችሎታ እርግጠኛ እንዲያው ምንም ሳላጋንን እንዲያው ከ50% በላይ ይቀንስብሻል። እኔ እንደዛ ሆኛለሁ ብዬ አስባለሁ። መስራት የሚገባኝን ያክል በአቅሜ ልክ ሰርቻለሁ፣ ተወዳድሬያለሁ ብዬ አላስብም። ያው ውድድሩ በወቅቱም አንደኛ ሰውም ቤቱ ስለነበረ፣ ኮቪድም ስለነበረ ብዙ ሰው ይከታተለው ነበረና በጣም እንግዲህ አሪፍ ጊዜ ነበር ብዬ አስባለሁ።
ወቅት ነበረ። እስቲ የትኛው ነበረ ፈታኙ ጊዜ?
ያው በውድድሩ ጊዜ ባለፍሽ ቁጥር እየከበደ የዳኝነቱም እንትኑ እየጠበቀ እየጠበቀ ስለሚሄድ በዛ መንገድ የሚገባኝን ውጤት አግኝቻለሁ ብዬ አላስብም።
መስፈርቱ፣
በእርግጥ የራሴ ችግርም ቢሆን መስራት የሚገባኝን ያክል ያልሰራሁበት ምክንያት ግን ይሄ ከድንጋጤ፣ ከፍርሃት፣ ከጭንቀት ምናምን ነገር የመጣ ነው እና እንደዛ ባለማድረጌ እንትን ይለኛል።
እስቲ መለስ ብለህ ይሄኛውን ውድድር ክፍል ላይ ባስተካከል ብለህ የምትለው የትኛው ቦታ ላይ ነበር?
ያው መጨረሻ ላይ ወደ የመስከረም 1 ነበረ የ final ውድድር የነበረው። እሱ ላይ ባስተካከል ብዬ የማስበው ነገር ነበረ። ለምሳሌ የመረጥኳቸው ዘፈኖችን ከዛ በተሻለ ምሰራቸው ብዬ ማሰባቸው ነበሩ። ግን እዛ ላይ እንደፈለግኩት ያክል መስራት ስላልቻልኩ የመጨረሻ ውጤት ላይ መድረስ እችል ነበር ብዬ አስባለሁ።
እስቲ የትኛው ሙዚቃ ነበር የመረጥከው በዛ ሰዓት?
የአንደኛው የቴዲ አፍሮ እኔስ የለኝ ጓደኛ ባይተዋር ነኝ ብቸኛ እኔ አልሻም ሰው ለምኔ ከኔ ወዲያ ለኔ ይበጀኛል ብዬ ሰው አምኜ ነበር ከመሸ ላይ ይገኝ ወዳጅና ጀንበር። ይሄ አንደኛው ነው። ሌላ ደግሞ የጌታቸው ጋዲሳ ነበር። የናፍቆት ትዝታሽ ካለን በሕይወት ፍጹም የማረሳሽ ውዷ አገር እናት ይህ ነው አይባልም ክብር ኩራታችን በነፃነት ስንኖር በኢትዮጵያዊነታችን። ይሄ ነበር እና አሁን እንደዚህ እንደምዘፍንልሽ አይደለም እዛ።
እውነት ነው። ሙዚቃ መሳሪያ ሲኖር በዛ ላይ ደግሞ ፕሮግራሙ live ነው የሚተላለፈው፣ መፍራት ይኖራል።
በጣም ብዙ ያው ፊት ለፊት ሲቀመጥ
ዳኛ ደግሞ ፊት ለፊት ሲቀመጥ የበለጠ የሚያስፈራ ነገር አለው።
By the way የራሴ አንድ ከስድስት በላይ ስራዎች አሉ። ከመጀመሪያ ጀምሮ ከስድስት ዘፈኖች በላይ አሉ። ለፋሲል ከነማም ሰርቻለሁ። የተለያዩ ስራዎች አሉ። አሁን በቅርብ እንኳን ከአንድ 2 ወር በፊት የምንጃረኛ ቅርጽ ያለው ትንሽ ለየት ያለ በእኛ መንገድ ለየት አድርገን የሰራ ነው ብዬ ያሰብኩት ስራ ሰርተን ነበር። ግን አሁን ካለው ሁኔታም አንጻር ብዙም የተሰማ አይመስለኝም። ሰው ጋር ቢደርስ ጥሩ ነበረ።
እስቲ እሱን ጋብዘን እንመለስ። እስቲ ለተመልካቾቻችን ትንሽ አንጎራጉርና ወደ ሙዚቃው ሄደን ተመልሰን እንገናኛለን።
እሺ። እኔ የማውቅሽ ነው በዝና ተብለሽ የውበት ናሙና አርገውሽ ባገሩ ገናና እንዳልታመመልሽ በጠና የኔ ያረገሽለት ወይ ሙና ይድላው ይድላው ልቤን ነው ጀግና ይድላው ልቤን አሃ ይድላው ልቤን ይድላው ልቤን ይድላው ልቤን።
ቆንጆ ሙዚቃ ነው። እስቲ በቅርቡ ደግሞ ከነ ምናሉሽ ረታ ጋራ በህብረት የዘፈናችሁት አንድ ሙዚቃ ነበር። ባለፈው ሳምንትም ጋብዘነው ነበር አይደል? ለተመልካቾቻችን ከእሷ ጋራም ቆይታ አድርገን ነበር። እስቲ ያንተ ድርሻ ምንድን ነበረ? ምን ያህል ጊዜ ስፈጀባችሁ?
ያው አገራችን እንግዲህ እንዳየሽው ችግር ውስጥ በገባሽ ጊዜ የሚገባንን እንዲያው በእኛ ሙያ ውስጥ በአቅማችን ማድረግ የሚገባንን ለማድረግ በዛ መሰረት አንድ በጣም ጎበዝ እና የምንወደው ሰይድ መሀመድ የሚባል ግጥምና ዜማ ደራሲ ያለ ነገርኩትና ያው እሱ ነው ሀሳቡን ያመጣው። አንድ ሀገራዊ ዘፈን እንደዚህ ብንሰራ ምናምን የሚል ሀሳብ ሲመጣ እርግጠኛ ነኝ ከጥቅምት በፊት ጥቅምት አካባቢ ነው ወይ ጥቅምት ወይ መስከረም መጨረሻ አካባቢ ነው የጀመርነው።
አንድ 4 ወር 3 ወር ቢሆነው ነው ማለት ነው።
3 ወር ምናምን። ከዛ እንደዛ እንደዛ እያለ ግን ያው የወጣው ግን ከአንድ አሁን ከ2 ሳምንት ምናምን በፊት ነው። ሁሉም በቀና ልብ፣ አቀናባሪውም ኪዱ ይባላል፣ በቀና ልብ፣ ሌሎችም የተጋበዙት ሙዚቃ ድምፃኖች በሙሉ በቀና በደስ በሚል ሁኔታ በፍቅር ዘፈኑን ሰራን። ያው ለእንትን በቅቷል አሁን ማለት ነው።
እስቲ አልበም መቼ እንጠብቅ?
ያው አሁን አልበም መስራት ከባድ ነው፣ ግን ያው አርፈን አንቀመጥም፣ እንሰራለን። እኔ አሁንም ያዘጋጇቸው ሙዚቃዎች አሉ። ወቅቱን የሚመጥን ነገር አሁንም በተቻለ አቅም ለመስራት ሁልጊዜም ዜማ መምረጥ፣ የተሻለ ነገር፣ አዲስ ነገር ለህዝብ ራስን ለማቀራረብ ከህዝብ ጋር ማድረግ የሚገባኝን ነገር ሁልጊዜም ከማድረግ ወደኋላ አልልም።
እስቲ ተመልካቾቻችን አንተ ማግኘት ከፈለጉ የት ያገኙሃል? አሁንስ የት እየሰራህ ትገኛለህ?
ያው እንዳልኩሽ ቀን ቀን የምውለው በፌዴራል ፖሊስ ውስጥ ነው። ግን ማታ ማታ የዩዳ አቢሲኒያ የሳር ቤቱ ቅርንጫፍ ማክሰኞ፣ ሐሙስ፣ ቅዳሜ፣ እሑድ እዛ እሰራለሁ።
ብዙ ጊዜ የባህል ነው የምትሰራው ወይስ ሁሉንም ትሰራለህ?
ባህልም ሁሉንም?
ከምትሰራቸው ሙዚቃዎች ሁላ በጣም የምትወደው የትኛውን ነው?
በጣም የምወደው ብዙ ነው። ያው እንግዲህ
የራስ ሙዚቃ መቼም አይመረጥም። ከራስህ ብልህ ማበላለጥ ራሱ ሊከብድህ ይችላል።
አይ ያው ብዙ የተሻሉ አሁን ለእኛ መምህሮች የሆኑ ሙዚቃዎች አሉ። ብዙ እየመረጥን በየቀኑ የተለያየ ዘፈኖች ነው የምንሰራ። ግን እኔ እወደዋለሁ ለማበላለጥ ሳይሆን
ስትጫወተው የሚቀልህ ሊሆን ይችላል።
ደስ የሚለኝ ለምሳሌ የዘገየሽበት ምን ይሆን ምክንያቱ፣ ምን ይሆን ምክንያቱ፣ አይኖቼ ተራቦ ደረሰ ሰዓቱ፣ ሰዓቱ ሲደርስ መምጫሽን አስበው አስበው ይጠባበቁሻል አይኖቼ ተርበው። ለምሳሌ ዘፈን እወደዋለሁ። የተለያዩ ዘፈኖች አሉ።
ደስ ይላል። በጣም ቆንጆ ሙዚቃም ነው። እስቲ በዚህ ሙዚቃ ህይወት ውስጥ እስከ ዛሬ ባለ ሂደት ውስጥ በጣም የፈተነህ ሰዓት ወይም ደግሞ ተስፋ አስቆራጭ የምትለው ሰዓት የትኛው ነው?
እኔ በእውነት እውነት ላለመዋሸት እኔ በሙዚቃ ተስፋ መቁረጥ አልፈልግም። ተስፋ ቆርጬም አላውቅም። ግን ተስፋ መቁረጥ እንደ መቁረጥ ባይቆጠርም ሰርተሽ ዘፈን የሰራሽው ዘፈን ህዝቡ ጋር ሳይደርስ ሲቀር የሆነ መደመጥ የሚገባውን ጥሩ ጥሩ ስራ ጥሩ ነው ብለሽ የምታምኝበት፣ እኔ by the way ጥሩ ነው ብዬ የማምንበትን ስራ እሰራለሁ። በተሻለ መንገድ ሰው ጋር የሚደርስበት መንገድ አንዳንድ ጊዜ ካለው ሁኔታም እኔ አሁን ለምሳሌ ክፍለ ሀገር ነበርኩ፣ የማስተዋወቅ ስራ ያልሰራሁባቸው ሁኔታዎች ነበሩ እና እነሱን ባለማድረጌ ያልተደመጡ ስራዎች አሉ እና በዚህ በዚህ ምክንያት አለመደመጡ ትንሽ ቅር ይለኛል እንጂ እኔ በሙዚቃ ተስፋ ቆርጬ አላውቅም። አሁን ለወደፊቱም ያው መሞከር እንዳለብኝ በዚህ ላይ ደግሞ ሁልጊዜ መሞከር መሞከር በጣም ደስ ይለኛል።
እውነት ነው። ቆንጆ ድምጽ ነው ያለክ። ከዚህ በኋላም እንግዲህ በጥሩ ስራዎች በጥሩ ክሊፖች እንደምናይክ ተስፋ እናደርጋለን። ማስተላለፍ የምትፈልገው ነገር ካለ፣ አሁን ብዙ ወጣቶች በአንተ ጫማ ላይ እያለፉ ያሉ ወጣቶች አሉና እስቲ ምን ትላቸዋለህ?
ያው ለወጣቶችም እንግዲህ የምላቸው ሁል ጊዜ ለሚያምኑበት ነገር፣ ለስራቸው በቀናይነት መንገድ ምንም ተስፋ ሳይቆርጡ መድረስ እንችላለን የምንፈልግበት ነገር ላይ ብለው በማሰብ ሁልጊዜም መስራት የሚገባቸውን ነገር እንዲሰሩ። ያው እኔም ማስተላልፈው መልእክት እኔም እንደዛ አይነት ስሜት ስላለኝ ምንም የተሻለ ሰው የተለየ ነገር ባይኖረኝም እንኳን በደንብ መስራት፣ በደንብ የሚፈልጉት ነገር መፈለግ መጨረሻ ውጤት እንደሚያመጣ ተስፋ ባለመቁረጥ ሁልጊዜም ያን ነገር እንዲያደርጉት እመክራለሁ።
ስለዚህ ይበርቱ።
አዎ።
ከዓላማቸው የሚያሰናክሉ ብዙ ነገሮች ይኖራሉ፣ ግን
ቢኖሩ
ራሳቸውን ይዘው መስመራቸውን ሳይስቱ ይሂዱ ነው የምትለው።
በቃ።
ጥሩ መልእክት ነው ያስተላለፍክልን። እስቲ ማለት የምትፈልገው ነገር ካለ በስተመጨረሻ ምስጋና ሊሆን ይችላል፣ የተለያየ ነገር ስለ ሀገራችንም ስላለችበት ሁኔታ።
እንግዲህ ማለት የምፈልገው አሁን ያለንበትን ወቅት እግዚአብሔር ሁሉን ነገር ሰላም አድርጎልን ወደ ሙያችን በደንብ ከልብ በነፃ በደንብ አገር ሰላም ካልሆነ መስራትም መዳር ሁሉ ነገር ማድረግ ስለማይቻል እሱን ነገር እግዚአብሔር ሰላም አድርጎልን ወደ ሰላማችን መልሶን አገራችን የተሻለ ወደ እድገት ጎዳና የምትመጣበት ጊዜ እንዲሆን እመኛለሁ። እንግዲህ አመሰግናለሁ።
አሜን። እኛም ለአንተ ጥሩ መንገድ ጥሩን ህይወቱን ላንመኝልሃለን። ግን ከመዝጋቴ በፊት ሳልጠይቅ ያለፍኩት አንድ ጥያቄ አለና ያው የፖሊስ ስራ ቅድም እንዳልነው ከባድ ነው፣ ሰላምን ማስከበር አይደል? ብዙ ነገር አለውና በዛ ሂደት ውስጥ ያጋጠመህን ነገር ግን አልጠየቅኩም። የሚያስቅም ሊሆን ይችላል፣ የሚያሳዝን አጋጣሚ ካለ።
ብዙ የተለየ ነገር ገጥሞኛል ብዬ አላስብም። ያው በመድረክ ላይ አንዳንድ ጊዜ mic ከጥርስ ጋር መጋጨት፣ የፍቅር ስሜታቸው የሚገልጹበት መንገድ ምናምን እንደዚህ አይነት ነገሮች አሉ።
በሙዚቃ
ከዛ ውጭ የተለየ
ነገር
አዎ። እና እኔ ደግሞ ምን አደርጋለሁ መሰለሽ፣ አንዳንዴ ቋንቋ አጥንቼ ለመስራት እሞክራለሁ እና
የተለያየ የሌላ ለምሳሌ ምን?
እንግዲህ ብዙ የተለያየ ቋንቋ ነው እንትን እላለሁ እና መጥተው ሊያናግሩኝ ሲሞክሩ አልችልም እና
አትችልም። ብዙ ጊዜ ሱዳንኛ።
ሱዳንኛም እሞክራለሁ፣ ኦሮምኛም ትግርኛም አጥንቼ ለመስራት እሞክራለሁ። እና ፍቅራቸውን ለመግለጽ መጥተው ሲያወሩሽ እንትን ይልሻል፣ ቋንቋ አለማወቅ እንደዚህ አይነት ነገር አለ እና ያው ግን ደስ ይላል።
ይሄ የሚያሳየው እኮ ትክክለኛ መስለህ ስለምትጫወት ነው።
ያው የምችለውን ያክል በደንብ አጥንቼ ለመስራት እሞክራለሁ እና ይሄ ነገር የተለየ እንደገጠመኝ ባይሆንም ብዙ ጊዜ ያው መመለስ አለመቻሌ እንደዚህ አይነት ነገሮች ገጥሞኝ ያውቃል።
እሺ፣ በጣም ደስ ይላል። በጣም እናመሰግናለን ከኛ ጋር ቆይታ ስላደረግ። መጨረሻ ላይ ግን አንድ ሙዚቃ ትጋብዝልንና አንጎራጉረህልን እንሰነባበት።
የኔ ፍቅር የግሌ ነሽ ሳቅበይ አንዴ ልሽ፣ የኔ ፍቅር የግሌ ነሽ ሳቅበይ አንዴ ልሽ፣ የኔው ነሽ የኔ ብቻ አይደለሽም የሌላ፣ ቃል ኪዳን ገባሁልሽ ላለውጥሽ በሌላ፣